ከቲክቶከሮች ዘፈን ሊያወጣ ነው። አዲስ ወሬ ማለት ነው። ታያላችሁ። በቅርብ ቀን ጠብቁ። ብሩኬ በአዲስ ዘፈን ይመጣላችኋል። ቲክቶክ ላይ ብሩኬ ዘፈን ሊያወጣ ነው። ከዛ በጣም ነው የሚበርደው ቤተሰብዬ፣ በጣም ይበርዳል። በጣም ነው የሚበርደው። እግዚአብሔርን ነው የምላችሁ። እኔ እንጃ በቃ አዲስ አበባ ያለው ብርድ ብርድ አይደለም። ሰላም ጤና ይስጥልኝ የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ በድንቆቹና በጨረቃዎቹ በሀይሚና በብሩኬ ዛሬ መጥቻለሁ። ብሩኬ እንግዲህ እንደምታውቁት ንግድ ጀምሯል። ሽንኩርት፣ ቃሪያ፣ ቲማቲም ምናምን መሸጥ ጀምሯል። ትላንትና ቲክቶክ ላይ እየሸጠ ነበር ማለት ነው። ብሩኬ ንግድ ጀምሮ ማለት ነው። እና ከኤፍሬም ጋር፣ ከኤፍሬም ከየተንቢ ወንድም ጋር ማለት ነው። ትላንትና ሲሞዳሞዱ ነበረ ለመሸጥ ምናምን፣ በቃ እኛ መሮናል፣ ቸግሮናል እያሉ ነበረ። እኔ ትላንትና እያሳቁኝ ነበር። በጣም የሚገርመው ነገር ማለት ነው። እና ደግሞ በሀይሚ በኩል ስመጣላችሁ ሀይሚዬ አዎ አሟታል። ሀይሚ ልክ አይደለችም። ትናንትናም እንዳያችሁ ፊቷ ልክ አልነበረም። ቤተሰብዬ እኔ እንደሰማሁት ከሆነ፣ እንደተነገረኝ ከሆነ ሀይሚ እግዚአብሔርን ነው የምላችሁ የምግብ ፍላጎቷ ብዙም አይደለም ነው ያሉኝ። እንደዚህ አይነት ነገር ደግሞ ወደ ዶክተር ሂዶ ዶክተር ማማከር ነው ያለባት ማለት ነው። አንደኛ ነገር ሀይሚ ራሷን እኔ እንጃ ራሷ የምትጠብቅ ነገር አለችን በምግብ ላይ ይመስለኛል። እንደዚህ አይነት ሴት ነች እና ሀይሚዬ ራስሽን መጠበቅ አለብሽ፣ ምግብ መብላት አለብሽ። ሰው ከወደቀ በኋላ ወደቀ ነው። ስለዚህ በርትተሽ ምግብ መብላት አለብሽ። ቡራም ጎበዝ ነው። ያው ወንድ ልጅ ስለሆነ በላሽ ጠጣሽ ብሎ የሚጠይቅ ሰው የለም። እሱ ወንድ ልጅ ነው። ሲገናኙ ብቻ አብሮ ይበላሉ፣ አብሮ ይጠጣሉ። ያው ደውሎም በላሽ ምናምን ላት ይችላል። ግን ቤተሰብ ጋር ብትሆን ሀይሚዬ አንድ ትንሽ ቀን ቤተሰብ ጋር ሄዳ ትንሽ ተጠግና ብትመጣ ደስ ይለኛል። እግዚአብሔር ነው የምላችሁ። አንደኛ ሀይሚ የቤተሰብ ናፍቆትም አለባት። በጣም በጣም የሆነ ውስጧ የሆነ የሚነበብ ነገር አለ። እናንተ እስቲ በደንብ ይዋት ሀይሚን። እግዚአብሔርን ነው የምላችሁ። ቪዲዮን ብቻ ይሄ character ኡን ብቻ አትዩት፣ የሰውን ውስጥም እዩት፣ የሰውን ፊት አንብቡ። እኔ አሁን ቪዲዮ ሳይ ቪዲዮን ብቻ አይደለም ማየው፣ የሰውን ልብ አነባለሁ፣ የሰውን አይን አነባለሁ። እቺ ልጅ ምንድን ነው ምናምን እና ሀይሚ ትላንትና የሆነ ነገር አለ በቃ ውስጧ ላይ እና እኔ ታሳዝነኛለች። በጣም የሚገርመው ነገር ደግሞ የኔ ቆንጆ፣ የኔ ማር፣ የኔ ወለላ እንደው እግዚአብሔር አሁንም አንድ ላይ አይለያችሁ። ቆንጆ ወርቅ ከኔ አቅም ከኔ ጋር መሄድ በቃ አለች። ከኔ አቅም ጋር መሄድ ለሱ አይበዛበትም አለች። ለሱ አይበዛበትም ግን በቃ ይሄን ብሰጠውሳ ሁሌ እሱ ምሳ ያበላኛል፣ ቁርስ ያበላኛል፣ ምሳ እራት ያበላኛል፣ በቃ ሁሉ ነገር ይጋብዘኛል። እኔ ግን አንድ ቀን እንደዚህ አድርጌ አላቅም ብላ ትላንትና የሚገርም ወርቅ የአንገት ሀብል ለብሩኬ አንገቱ ላይ ጣል አርጋለታለች። የኔ አንበሳው ደግሞ ወርቁን ግርቅድ አድርጎት በጣም ነው ደስ ያለው። በጣም ቁም ነገረኛ ያላት ሴት እግዚአብሔርን ነው የምላችሁ። አሁንም አይለያችሁ፣ ቁም ነገራችሁ ይብዛ። እግዚአብሔርን ወርቃን አርገች አንድ አይነት እንድንሆናለች እሷ ስላላት እንደሱ አይነት ወርቅ አላት እሷ ማለት ነው። እና አንድ አይነት እንድንሆን ብላ የኔ ፍቅር አሁንም አንድ ያድርጋችሁ እና አንድ አይነት እንድንሆን ብላ ወርቅ ገዝታ አንገቱ ላይ ዱብ አርጋለታለች ማለት ነው። ሀይሚዬ አሁንም አይለያችሁ ነው የምንለው። እና ብሩኬ እባክህን አሁንም አሁንም ሀይሚን ተእያት፣ አሁንም ተቆጣጠራት። ሀይሚ የምግብ አበላሏን ብታስተካክል ጥሩ ይመስለኛል። እግዚአብሔርን ነው የምላችሁ። የምግብ አበላል የሚባል ነገር አለ። አንዳንድ ሰው ዝም ብሎ appetite ኡ የሚዘጋ የሚቆለፍ እንደዛ አይነት ሰዎች ስላሉ እንደምንም ብለው የሆነ ምግብ የሚያስበላ ነገር ብትበላ ጥሩ ይመስለኛል ማለት ነው። እና ደግሞ አንድ ሳምንት ምናምን ቤተሰቦቿ ጋር ሄዳ የሆነ የቤተሰቦቿን አባባ አባቷን አይታ ብትመጣ ደስ ይለኛል ማለት ነው። ያው ትምህርትም ስላለ በአሁን ሰዓት አይመቻቸውም እንጂ ደርሳ ብትመጣ እኔ እግዚአብሔርን የእናት ጉርሻ እኮ ይናፍቃል፣ የአባት ጉርሻ እኮ ይናፍቃል። ደግሞ ሀይሚን በጣም ነው የሚወዷት ቤተሰቦቿ። ያ ወንድሞቿ ጣል ጣል ቢያደርጓትም እናትና አባት አይጥልም። እና እንደው እንደዚህ ከሆነ እኮ እንደው አብርሽ እንኳ ምን አለ ቢጠይቃት፣ ምን አለ እህቴ ምን ሆነሻል ቢላትስ? ማርያምን ነው የምላችሁ። በጣም ነው የምታሳዝነው። ምንም እኮ መወለድ ቋንቋ አይደለም፣ አብሮ ማደግ ትልቅ ነገር ነው። እና ሄዶ ቢጠይቃትና ምን እንደሆነች ቢያዩዋት ማርያምን ነው የምለው። እና ሀይሚ ለእነሱ ጥሩ ነገር የሰራች ልጅ ነች።
ጥሩ ነገር ማርያምን ለዚህ ለመድረስ፣ ለአብርሽ ለዚህ ለመድረስ የሀይሚም ተጽዕኖ አለበት፣ የኤፍሬምም ተጽዕኖ አለበት ማለት ነው። ሀይሚዬ ክበሪልን። ከብሩኬ ጋር አሁንም እግዚአብሔር አብሮ ያስቀጥላችሁ ነው የምለው። እውነት በጣም ነው መወዳት፣ እንድትጎዳ አልፈልግም። ለምን ትንሽ ነች፣ ገና ታዳጊ ልጅ ነች። ስለዚህ የእሷን ክፉ እግዚአብሔር አያሳየን። ታማተኛች የሚባል ነገር አያሰማም ማለት ነው። ትናንትና እውነቴን ነው የምላችሁ ያን ቪዲዮ ሳይ ልቤ ድንግጥ ነው ያለው። እውነት በጣም ነው የደነገጥኩት። ግን አሟታል እና commentator ኦች ደግሞ ጸጉርሽ ምናምን የምትሉን ነገር ሁሌ እኮ ሰው አንድ አይነት ጸጉር አይመጣም እኮ ቤተሰብዬ። አዎ ሀይሚ ስትሰራ ያኔ በጣም ነው የሚያከሳት ወደዚህ። ግን ሰው ሁሌ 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 በአንድ አይነት አንድ አይነት ሆኖ አይመጣም እኮ። አንዳንዴ style ኡን መቀየር አለበት፣ ቁጥርጥር መሰራት አለበት፣ ቶክስ መሰራት አለበት፣ የሆነ የተለያየ ነገር ማድረግ አለበት። ሁሌ በአንድ አይነት ነገር መምጣት የለበትም። አሁን በአንድ አይነት ስራ ቢመጡ ደስ ይላችኋል? ደስ አይላችሁም። ስለዚህ አሁን እኔ በጣም የሚገርመኝ ነገር አሁን ማናት ስማች ሩታ አሁን ፀጉር ቤት ሄዳ አታውቅም። እግዚአብሔርን ነው የምላችሁ፣ ሁሌ አንድ አይነት ነው። እንደዚህ ደግሞ ይደብራል። እናንተ የሚዲያ ሰው ሲኮን እንደዚህ አይነት እነሱ ታዋቂ ስለሆኑ ፀጉራቸውን style እየቀያየሩ ነው መምጣት ያለባቸው። እና አሁን እኔ comment ላይ እኔ በጣም በነገራችን ላይ comment አያለው እና አብርሽ comment ላይ ገብቼ ሳይ በጣም ስለ ፀጉር ነበር ሲናገሩ የነበሩት። በጣም ብዙ ልጆች ስለ ሩታ ጸጉር ነበር ሲናገሩ የነበሩት። ለምንድን ነው ኮፌር ማትሄጂው? ጸጉርሽ ለምንድን ማትሰሪው? ሁሌ አንድ አይነት ጸጉር ለምንድን ነው ጸጉርሽ ማትሰሪው? አብርሽ ለምንድን ጸጉር ቤት ማትወስዳ ምናምን የሚል comment ነው ብዙ ያየሁት ማለት ነው። እና እኛ ለምን እነሱ ብዙ ሰው ትኩረት ስለሚሰጣቸው በትኩረት ስለሚያያቸው ጸጉራቸውን ቀያይሮ መሰራት አለባቸው። ሀይሚዬ ሁሌ ፍሪዝ መሆን የለባትም። ግን በነገራችን ላይ ፍሪዝ ስትሆን ፊቷ ፋፋ ይላል ወይ ስታሲዝ ወይ የሆነ ነገር ስትሰራ ሙጥጥ ይልና ከሳታማ ትሆናለች። እኔ ስትልበልሽ እንደ እኔ ውፍረት ቢቻል እንደ እንክርት አድርጌ ላንቺ ስጥት ባደርግሽ ደስ ይለኛል። ግን ያው ቅጥነቱም ያምርባታል። ግን እኔ እንጃ የሆነ ኃይል ያስፈልጋታል፣ ኃይል ያስፈልጋታል። እና ብሩኬ ጀግኖ ደግሞ እናትዬ የኔ አንበሳ፣ የሀይሚ አንበሳ፣ አንበሳው ትላንትና ሲያጋሳ ነበረ። ሽንኩርት ይሸጣለሁ እያለ፣ ቲማቲም ይሸጣለሁ እያለ ማለት ነው። እና በጣም ደስ ይል ነበረ። ቲክቶካቸውን ገብታችሁ እሺ፣ በጣም በጣም የሚያስቅ ኮሜዲ የሆነ ነገር ነው። እና በሁለተኛ ደረጃ ደግሞ ብሩኬ ከቲክቶከሮች ዘፈን ሊያወጣ ነው፣ አዲስ ወሬ ማለት ነው። ታያላችሁ። በቅርብ ቀን ጠብቁ። ብሩኬ በአዲስ ዘፈን ይመጣላቸዋል። ቲክቶክ ላይ ብሩኬ ዘፈን ሊያወጣ ነው። ከዛ ከጩጬው ጋር ከትንሹ ልጅ ጋር አብሮ ከሚሰራ አይታችኋል አይደለ? ቲክቶክ ላይ እኮ ሌላ ልጅ አለ፣ ህፃን ልጅ አብሮት የሚሰራ። አብረው አንድ ነጠላ ዜማ ብሩኬ ይለቅልናል ማለት ነው። ሞዴሏ ደግሞ ሀይሚ ነች ማለት ነው። በጣም ይገርማል ቤተሰብዬ። ይሄ አዲስ ወሬ ነው፣ እናንተ አልሰማችሁም። ከአሁን ጠብቁ፣ ቅርብ ቀን ጠብቁ። ሀይሚ ብሩኬ ህፃኑ ልጅ ኢሜን ዋሳሜ እግዚአብሔር ቀን ያለም ታዩታላችሁ፣ ታያላችሁ። ወሬ ነው የደረሰኝ። እውነቱን ውሸት አላውቅም፣ ብቻ ወሬ ደርሶኛል። በተረፈ ቤተሰብዬ ወሬ አበዛው መሰለኛ ዛሬ፣ ይቅርታ በጣም ወሬም በጣም ሲበዛ ይመራል። ግን እኮ ጣፋጭ ጣፋጭ ወሬ እኮ ነው ማወራላችሁ። ዝም ብሎ ወሬ አላወራላችሁም መቼም። ቤተሰብዬ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። Big love, big respect, bye.